Hi guys፣ እንዴት ናችሁ? ደህና ናችሁ ወይ?
አላችሁ ወይ? ስለጠፋን በጣም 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 ይቅርታ።
ያው ብለን ነው ያልጠራንሽ፣ distracted እንዳትሆኚ። እንዴት ናችሁ?
ደህና ናችሁ? እንዴት ሰነበታችሁ? ብርዱ እንዴት ነው? ዝናቡ እንዴት ነው?
የብርዱ ነገርማ አይወራም። ብቻ ወደ story ያችን ከመሄዳችን በፊት don't forget subscribe፣ like፣ comment፣ share ማድረጋችሁን። እያረጋችሁም ስለሆነ ደግሞ በጣም ነው የምናመሰግነው። So ወደ story ያችን።
የመጀመሪያ story ያችን ሴት ነች የላከችልን። ረጅም ታሪክ ነው። So እንጀምር። ሰላም ደርባቦች፣ እንዴት ናችሁ? I am your biggest fan. Let me tell you my story። ከዚህ ልጅ ጋር የተዋወቅነው ስራ ቦታ ነው። He's gynecologist፣ 34 አመቱ ነው። እኔ 26። እኔ የምሰራበት ሆስፒታል ውጪ ሁለት ቦታ private ይሰራል። He has got መኪና፣ ቤትም እና anesthesiologist ነው anesthetics something ነኝ። አዎ፣ anesthetist ነኝ። ብዙ ጊዜ አብረን case ኦችን የመስራት እድል ይገጥመናል። ብዙም አልግባባውም ነበር። መጀመሪያ ሰላምታ ነው፣ ሲቀልድ እንቀልዳለን ምናምን። የሆነ ቀን ልደቴ ነበረ። ሲያወሩ ሰምቶ happy birthday ብሎ text ላከልኝ። Thanks ብዬ መለስኩለት። ከዛ በኋላ ቴሌግራም ላይ ያወራኝ ጀመር። በጣም ቆንጅዬ ነው። ግቢ ውስጥ የብዙ ሴቶች crush ነው። እኔ ማውራት እና ማውራት ጀመርን everyday። እኔ ግን ራሴን ለመቆጠብ እየሞከርኩ አንዳንድ ቀን እየዘለልኩ ነበር ማወራው። Because ወንድ ልጅ መቅረብ አልፈልግም ነበር that time። የእሱ ግን ባሰ፣ ጠፋሽ ምናምን ይለኛል። ዝም ሲል ይፈልገኛል ምናምን። እኔ ግን ለምን አላዋራውም እና ለምን አላዋራውም ብዬ እንደሱ ሆንኩለት። ትንሽ depression ውስጥም ነበርኩ በ family case እና እሱ ሲያዋራኝ ግን አይምሮዬ stable እየሆነ ደስተኛ እየሆንኩ መጣሁ እና ቀጠልን። በቀን ውስጥ ብዙ ጊዜ chat ማድረግ ጀመርን። ተገናኝተን ግን አናውቅም ነበር። በአካል ከስራ ቦታ ውጪ chat ቀኑን ሙሉ ሆነ ስራችን። So በአካል አይገናኝም፣ ከስራ ውጪ ግን they chat ማለት ነው። እንደዛ እያለን 6 ወር ሞላን። በጣም ተግባብተናል ምናምን። የሆነ ቀን እንገናኝ እስቲ ተባባልን። ተገናኘን። We had a great time። ከዛ በኋላ more ተቀራርበን ማውራት ተቀራረብን፣ ግን በ text ብቻ ነው፣ still አንደዋወልም። More attached እየሆንን መጣን። እኔ feeling እየኖረኝ መጣው ለሱ እና የሆነ ቀን በወሬ መሀል ለእኔ የሚሰማውን ንገረኝ ማለት ነገረኝ። ማለት you are independent, smart፣ ሁሉም ሰው የሚመኝሽ አይነት ሴት ነሽ ብሎ። ከዛ እኔም ደስ አለኝ።
ሁሉም ሰው የሚመኝሽ አይነት ሴት
ነሽ። ወሬያችን ከሆነ ጊዜ በኋላ ቤቱ ካወራን በኋላ ከሆነ ጊዜ በኋላ ቤቱ ጋበዘኝ። ሄድኩ። ከዛ በኋላ በሳምንት አንዴ መሄድ ግድ ሆነ። እንደሚወደኝ ነግሮኝ አያውቅም። እኔም እንደዛው ቤቱ መሄድ ከጀመርኩ በኋላ ውጪ አንገናኝም። ያኔም እንደዛ ነበርን፣ ግን more ስንቀራረብ date ምናምን እንውጣ ይለኛል ብዬ ጠበቅኩ። ጭራሽ ሀሳብም የለው። ብቻ በሆነ አጋጣሚዎች አውርተን ነው ካገኘኝም ውጪ የምንገናኘው። እሱንም እኔ ነኝ የምገፋፋው የነበረው። እሱ አንድም ቀን properly እራት ልጋብዝሽ ብሎኝ አያውቅም። Text ኣችን አልቀረም፣ everyday ነው፣ ግን ውጪ አንገናኝም። Here is the issue now። የሆነ ቀን ሸኘኝ ብዬው እኔ ያለሁበት መጣ። ከዛ እኔ መኪና ውስጥ ልገባ ስል የስራ ባልደረቦቻችን አዩን ከሱ ጋር። በጣም የሚቀራረቡ ልጆች ነበሩና ደነገጠ። መኪና ውስጥ እየሄድን ስልክ አውጥቶ ለአንደኛው ሲደውል አታነሳም። በቃ ቤት ገብቼ አወራታለሁ ምናምን አለ። ፊቱ ላይ በቃ መታየት ያልፈለገ የሚመስል ፊት አሳየኝ። ቤት ደረስኩ። ደብሮኝ ምን ችግር አለው፣ ምን አደረግን እያልኩ ነበር። ከዛ ቤት ከገባው በኋላ አወራሁት። Normal best friend ነን አልኳት አለኝ። እኔም okay እንደዛ ነው የሚያስበኝ ማለት ነው ብዬ ቀጠልን። ያው ሁሌ እናወራለን። እኔም በቃ ጓደኛ ስለሌለኝ እሱ ነው ብዙ ነገር ማወራው ምናምን። በቃ ራስን ላሳምን ብዬ አብሬው ቀጠልኩ። የሚገርማችሁ ስራ ቦታ ራሱ እኔና እሱ እንደዛ እንደምንቀራረብ አይደለም act የሚያደርገው።
እኔም positively ልረዳው እያልኩ ነበር ዝም ምለው። እና ደግሞ ቤቱ መሄድበት ቀን common ሆነ። ግን እሱ ጓደኞቹን ማግኘት ከፈለገ የሆነ ሰው ቤት የሚመጣ ከሆነ እኔን ያስቀረኝ ጀመር። እሱ ሲመቸው ሲፈልግ ብቻ ሆነ የምንገናኘው። ከዛ ደግሞ ቀን ላይ ተገናኝተንም አናቅም። ባለፈው ልጆቹ ካዩት በኋላ especially public place አንገናኝም። And even እሱ ጋር አድሬ ጠዋት ላይ አንድም ቀን ሸኝቶኝ አያውቅም። አንድ ላይ ወጥተን ራሱ እኔ በታክሲ እሱ በመኪና ነበር የሚሄደው። እና እኔ በጣም ሲረብሸኝ ይሄ ነገር የሆነ ጊዜ text አረኩለት፣ "You are not prioritizing me፣ ምንም ነገር ላይ ተደባብቄ ደግሞ መቀጠል አልፈልግም። በእርግጥ እኔም public የሆነ ነገር አልወድም፣ ግን at least you have to be proud to have me፣ አንተ እንደዛ እየሆንክልኝ አይደለም" ምናምን አልኩት። እና እኔ ያልነገርኳችሁ እሱ ቤት እያለው ጠዋት ሊሄድ ስነሳ የሆነ mutual friend አለ፣ ይደውልለታል ሁሌም እና እኔ ፊት አያነሳውም። ስልኩን አንሳው ምን ችግር አለ ስለው ተይው በኋላ አወራዋለሁ ነው የሚለኝ። ከዛ ደግሞ ልጁ እኮ የሆነ ነገርማ አለ ጠዋት ስደውል ማታነሰበት ይለኛል ብሎ ለእኔ ይነግረኛል መልሶ። That means even his best friend አያውቅም ስለ እኔና ስለ እሱ relationship ብዬ በጣም የሚሰማኝ ነበር። Why ይሄን ሁሉ ነገር አብረን እያሳለፍን ስንት ነገር እያረግን ብዬ እና ይሄን ሁሉ ነግሬው በቃ አንተና እኔ እናቁም፣ I think እንደዛ ይሻላል አልኩት። ከዛ ግን በቃ በጣም እንዲህ የቀረብኩት ሴት ከረጅም ጊዜ በኋላ አንቺ ነሽ፣ ጓዳ ጉድጓዴን ታኪው አንቺ ነሽ ምናምን እወድሻለሁ እኮ ምናምን ብሎኝ even በአካል መጥቶ ራሱ አለቀሰ ምናምን እና ድጋሚ ተመለስን። ይለወጣል ብዬ ነበር ከዚህ በኋላ ግን እሱ ያው ሆነ። ጭራሽ አንድ ቀን ራት ልንበላ ወጥተን እኛ ሆስፒታል የሚሰሩ ሰዎች አይቶ ድንግጥ ብሎ ከዛ መልሶ ምን ችግር አለው መገባበዝ አንችልም እንደ እኔና አንቺ አለኝ። በጣም ተሰማኝ። እንደማይሆነኝ አወቅኩ። በቃ አንድ ያኔ ስንጣላ ምነግረው የነበረው ነገር still እንዳለ ነበር እና ግን anytime emotionally support ሲያስፈልገው ሲደብረው አለውለት አጠገቡ። ቤቱም እየሄድኩ እሱ ለምንም ነገር ዋጋ መክፈል አይወድም። የሆነ ቀን ውጪ በአጋጣሚ አምሽቼ ዝናብ ዘንቦ እስከ ማታ 3 ሰዓት ታክሲ ስለማላገኝ ደወልኩለት። እናቱን ሆስፒታል እያሳከመ ነበርና ስደውልለት የሚሰጣት medication አለ ከዛ ነው የሚሄደው ሲለኝ እሺ ብዬ እየፈራው በኮንትራት ሄድኩ። Guess what? እሱ 30 ደቂቃ ባልሞላ ጊዜ ቤት ገብቶ ገባሁ ብሎ text አደረገልኝ። ለምንድን የሚነግራት? በጣም ተሰማኝ። ከዛ በኋላ እንደ ድሮ መሆን አቃተኝ። የሆነ time ላይ ደግሞ ስልኬ ተበላሽቶ button ይዤ ነበር፣ በሱ ነበር 24/7 text ምልክለት እና እቁብ ገብቼ ነበረ 40K እና አትገዢም ሲለኝ እቁቤ ሲወጣ ብዬው ነበረ ምመልስለት። እሱ ግን ምንም እኔ ልግዛልሽ ብሎ ዝም ብሎ መቆያ የሚሆን ስልክ ራሱ ለመግዛት አላሰበም። በተለይ በዚህ ስልክ text እያረኩለት ራሱ ምንም አይሰማውም ነበር። Even ስራ ቦታ በሱ text ሳረግ አይተው በዚህ እንደምታወሪው ያውቃል ግን ምናምን ሁላ አሉኝ ባልደረቦቼ ማን እንደሆነ እንኳ ሳያውቁ። አንድ ቀን የሆነ ስልክ ፈልግልኝ አልኩት። ከዛ ሄዶ ጠየቀና 60K ነው አንቺ በጣም ውድ ሆኗል ስልክ አለኝ። እና ተወው እኔ እቁብ ሲወጣልኝ ገዛው። Okay፣ በጣም ውድ ሆኗል ስልክ ብሎ ተወው። እኔ እቁብ ሲወጣልኝ ገዛው በ40K። Guess what? 15 ቀን ባልሞላ ጊዜ ውስጥ ለራሱ የ140K ስልክ ገዛ። በጣም ተሰማኝ። ግን በቃ ከሱ ምንም expect አላረግም ብዬ ዝም አልኩ። ግን ደግሞ ራሴን በጣም አፍቅሬው አገኘሁት። ምኑን አሁን አይ ራሴ እና አሁን ከተለያየን 2 ወር ሊሆነን ነው። እሱን ለመርሳት እየሞከርኩ ነው። እና ምን ትሉኛላችሁ? በጣም ነገሮቼን አጋንኜ እያየኋቸው ነው። Understand ሳላረገው ቀርቼ ነው ወይስ እሱ በጣም selfish እየሆነ ነው? Please የሆነ ነገር በሉኝ። I know ታሪኬን አንዛዝቸዋለሁ። Oh my God, he's so annoying.
ግን ማለት ነው ለምንድን ነው እንደዚህ የምንሆነው?
በጣም
ማለት ፍቅር
We can see እኮ like ልክ እንዳልሆነ እኮ ውስጣችን እኮ ይነግረናል።
ዘረዘረችው እኮ ልክ ያልሆነበትን ነገር በጠቅላላ you know ልክ እንዳልሆነ
በጠቅላላ እኮ እናውቃለን፣ ግን letting go በጣም ያስጠላል። አዎ።
ውይ እኔ እናት 2 ወር ከሆነሽ በቃ እንደሱን ማታይበት ነገር ነው ማዘጋጀት ያለብሽ።
አይ break up break up ማድረጋቸው አበዛው ቀጥይ።
ማያደርሽበት እንዳትደርሺ እሷ
ሲጀምር አብሮሽ መሆን የሚፈልግ ሰው፣ ከአንቺ ጋር የሆነ ነገር ማድረግ የሚፈልግ ሰው ገና ሰው ሳይጠይቀው ነው እንትና እኮ she's my girlfriend ብሎ የሚናገረው እና የሚያሳየው።
ሲጀመር ማለት ነው ይቀየራል ብለሽ ስለምታስቢ ምናምን ነው እንጂ እኮ ከመጀመሪያ ጀምሮ አይተዋለች ይሄንን ባህሪ። ግን ያው እስከሚያውቁ ድረስ official እስክንሆን ምናምን ምን የሚያርበተበት ነገር ግን አለ።
ግን አሁን ይኸውልሽ ጥያቄ Relationship ሲባል ምን ምንድን ነው ያለው?
ምንም እኮ የለም።
ምን ምንድን ነው ያለው?
መጀመሪያ dating በስነ ስርዓት proper
እነሱ ያንን part አላሳለፉትም።
እሺ።
ያንን አለማድረጉ ራሱ መጀመሪያ አንድ ጥፋት ነው።
ቀጥታ ቤት ወደ መሄድ ነው።
Relationship የሚባለው ሁላ የለም እኮ ብዬ ነው።
የለም፣ relationship ውስጥ አይደለም።
አሁን ልጁ Relationship ውስጥ ነው ራሱ አይደለም።
እሷ ናት relationship ውስጥ ያለችው ወይ?
አንቺ ነሽ relationship ውስጥ እንዳለሽ የምታስቢው እንጂ እሱ በስነ ስርዓት ቁጭ አድርጎ ሰው ቢጠይቀው እስካሁንም አላለምም፣ ለጭንቅላቱም አልነገረውም ከአንቺ ጋር relationship ውስጥ እንዳለ።
እሷ አይደለም። አይልም።
አንቺ ብቻ ነሽ የምታውቂው።
ይሄ ከባድ ነገር ነው።
ደግሞ he knows እየተጎዳሽ እንደሆነ relationship እንደምትፈልጊ
በዛ ላይ ነግረዋለች።
I think ወይ ደግሞ አለመናገር ይሻላል መሰለኝ። ይሄን እፈልጋለሁ ስትይ አንቺ ለነገሩ ይሄ ደግሞ የምትፈልገውንም ነገር እኮ አልሰጣትም።
ምንም እኮ ምንም።
ጭራሽ ምንም አለማድረጉ ጭራሽ
ሰው አሁን ማግባት እፈልጋለሁ ስትይ የሆነ ነገር ከአንቺ ማግኘት የሚፈልግ ከሆነ እንደሚያገባሽ hope እየሰጠሽ የሆነ ነገር ያደርጋል።
እንደሚያገባሽ ነው። እሷ እኮ she's just there for him.
እሱ ግን አዎ ምንም
Like ምንም ሳታረጊም ምንም አልፈለግም። Like ምንም አንቺ ብቻ ነሽ relationship ውስጥ እንዳለሽ እየተሰማሽ የቆየሽው ይሄን ሁሉ time።
He's using you እኔ ብዬ ማስበው።
በጣም በቃ ሰው አገኘ vent የሚያደርግበት፣ የሚያወራበት፣ የሚያለቅስበት። By the way ማልቀስ ምንም ይሄ ወንድ ልጅ ያለቅስ ምናምን የሚባል ነገር ውሸት ነው። By the way ያለቅሱት ውሸት ነው።
ያለቅሳል።
Abuse ደግሞ ይሄ abuse ሰውን የሚያደርግ ሰው አውቆ ነው በቃ አንቺ guilt እንዲሰማሽ ምናምን ነው። So ምንም ይሄ ያለቀሰው part ምንም ምንም እውነት አይደለም። በቃ he's just using you ለእሱ convenient ስለሆንሽለት ነው። ቤቱ ትሄጃለሽ።
በጣም ብዙ ጊዜ understand ለማድረግ
ምን ምን ይጎዳል? ምን ደግሞ እዛ መስሪያ ቤታቸው either የሆነች ሴት የመጥበስ ቢፈልጋት አለች ወይም ወይም ደግሞ already date የሚያደርገው ሰው አለ በድብቅ።
እኔም እሱን ነው ያሰብኩት። ለዛችኛዋ best friend ናት ላላት። አዎ።
Either ደግሞ አለች ወይም በስነ ስርዓት አለች date እያደረጋት ነው፣ ወይም ደግሞ ገና ለገና potential አለው፣ like እቺ ልጅ በጠብሳት ብሎ የሚያስባት አንድ ልጅ አለች።
ተደበቀ።
That's why አንቺን ማሳወቅ
እና ደግሞ priority ውም እንዳልሆንሽ እያሳየሽ ነው። አንቺ በምትሄጂበት ቀን ጓደኞቹ ሲመጡ I know በቃ አንቺ መሆንሽንም ባይናገር ግን ፕሮግራም አለኝ ብሎ cancel ማድረግ እየቻለ ጓደኞቹ ይመጣሉ፣ አንቺ ቅሪ፣ በዛ በጨለማ እሱ መኪና እያለው አንቺ በዝናብ እንትን እያልሽ።
ምን አጣሽ? ማለት አይደለም relationship ውስጥ ያለ anybody ማድረግ ያለበት ሰው Any friend ሽ እዚህ ቦታ ኧረ ብቻዬን ነኝ ስትይ መምጣት፣ ሴት እንኳን የሚመጣበት ጊዜ ነው።
Anybody, አዎ።
So ይሄ በቃ እኮ እየነገረሽ ነው። He doesn't like you, love አይደለም።
I don't care ግን በቃ እስከጠቀምሽን ድረስ እጠቀምብሻለሁ እንደማለት ነው።
ምን ችግር አለ? ምንም አልተጎዳም እሱ እና
ብቻ እንኳንም ቀረብሽ። 2 ወር ከሆነ ግፊበት። I mean like late ደግሞ በአንድ ቀን ትጉት ማድረግ አትችይም። Like through process ነው መርሳት የምትችይው።
ስልኩን ምናምን አጥፊ። ይሄ ስልክሽ ምንም አልመሰለው ምናምን እሱ extreme ነው by the way። የአንቺ feeling ምንም ያልመሰለው ሰውዬ
ስለ ስልክሽ ሊጨነቅ አይችልም።
እሱማ ምንም አይመስለውም።
እሱማ ጭራሽ በቃ ሌላ level እኮ ነው። ለአንቺ የሆነ ነገር ማድረግ የሚፈልግ ሰውማ ሌላ step ሄዶ ነው።
ገና ሳትጠይቂው ይሄ ነገር ያስፈልጋታል ብሎ ያሰበው ነገር ያደርጋል።
እና መጀመሪያ ደግሞ ምንድነው he likes you ስትጠይቂው ራሱ ሰው የሚወድሽ አይነት ሰው ነሽ፣ ይሄ መልስ አይደለም። እኔ እወድሻለሁ ማለት መልስ እንጂ ሰውማ ይወድሻል። አዎ ምን አደረግሽ? Like ቆንጆ career ላይ ነው ያላችሁት ሁለታችሁ ምናምን፣ accomplish ያደረግሽው ነገር independent ነሽ ብሎሻል ምናምን ምናምን፣ ሰው ላይወድሽ አይችልም። ስለ እሱ ነው የጠየቅሽው፣ እሱ ነው መመለስ ያለበት። ስለዚህ everything ታውቂዋለሽ፣ ዘርዝረሽዋል ክፋቱን በጠቅላላ። ስለዚህ እነሱን እያስታወሽ አንቺ ምንም ይሄ react አድርገሽ አይደለም፣ አካብደሽው አይደለም፣ እሱን እወቂና እያስታወሽ ከእሱ ለመራቅ ተጠቀሚባቸው። ስለዚህ ስልክሽ ላይ አጥፊ ስልኩን፣ እዛ ፊት ለፊት ላለመገናኘት ሞክሪ። Already እዛም ስለሚዋሽ አትገናኙም።
ምንም አይጠቅምሽ።
በቃ ምንም ምንም ህይወትሽ ውስጥ ጭራሽ እንደ friend ም እንደ ምንም እንደ colleague ም አያስፈልግሽም ይሄ ሰውዬ እና ይቅርብሽ።
ደግሞ ማድረግ ትችያለሽ እንደዛ like ከባድ ነው፣ ቀላል አይደለም ግን
በጣም። Because ignore ማድረግ ቀላል ነው እሱን። አይ እዛ ግን ፊት ለፊት እንዳይገናኙ ማድረግ ይቻላል። Because እሱም ስለማይፈልግ ስልክሽ ላይ ምናምን ይሄ የምትሄጂው ያላችሁ connection ስትገናኙ የሚሆነው ነገር ምናምን አለ በአንድ ጊዜ መለያየት ላትችይ ትችያለሽ፣ ግን ቻዩ፣ የማያልፍ ነገር የለም።
አዎ of course ይቻላል። እሱማ።
ቻል
ካለፈ በኋላ ደግሞ "Oh my God, ምን ሆኜ ነው የምትይው።
ያመኛል እንዴ፣ ምን አይነት self worth ኤን እንዴት ነው ያላወቁት ነው የሚያስብልሽ። ስለዚህ ይቅርብሽ። በጣም ነው የምታሳዝኘው። Hug ማድረግ ብቻ አጠገባችን ብትሆኝ።
ምንም ጭንቅላትሽ ላይ ነው relationship የመሰለሽ።
አዎ፣ አንቺ ነሽ የሰራሽው።
ስታወሪው ራሱ፣ ስታወጪው፣ text ኡን ስትልኪው ራሱ አንድ ጥሩ ነገር የለውም።
እንዲህ አድርጎልኝ ብለሽ ስትወስይ ምንም ነገር የለም።
ከዛ ደግሞ ከፈለግሽ ደግሞ የሚረዱሽ ነገሮች አሁን ከእሱ ጋር እንትን ለማለት more እንዲረዳሽ ጻፊ እስኪ የጠቀመሽና የጎዳሽ፣ ከእሱ የምታገኛቸው ጥቅሞች ወይም ደግሞ በቃ የሰጠሽን ጥቅም
ምን ጥቅም
እሱ እየጎዳሽ ያለውን ነገር ደግሞ እንደዚህ ጻፊያቸው እና ልዩነቱን ታየዋለሽ። Maybe እንደውም አንድም ላጽፊ ትችላለሽ ከጥሩ ጥሩ ጎኑ ላይ።
እኮ እኛ ካነበብነው ምንም ደህና ነገር አላየንም። ቢኖር ትጽፊ ነበር እንዲህ ስለሆነልኝ ብለሽ።
Like በቃ ስትጽፊው በቃ የተጎዳሽውን already ለኛም ጽፈሽው የለ፣ ለራስሽ ደግሞ አሁን ለሰው ማትናገራቸው ነገሮች ምናምን ይኖራሉ። ወረቀት ላይ ጻፊው በቃ ያረገሽን የምታስቢው፣ ከዛ ደግሞ ጥሩ ያረገልሽን ነገር፣ አንቺ የሚሰማሽን feeling ከእሱ ጋር ስትሆኚ መወደድ ምኑ ምኑም ከሆነ እሱንም ጻፊው። ለእኔ የትኛው እንደሚበልጥ ታየዋለሽ፣ የትኛው አንቺን affect እንደሚያደርግሽ ታየዋለሽ። እና ይቅርብሽ decision ኣችን።
እንኳን ቀረብሽ። ምንም dramatic ሆነሽ አይደለም፣ understand ሳታደርጊው ቀርተሽ አይደለም። You're very right, you're doing what's best for you። ስለዚህ ልክ ነሽ።
በቃ አይተሽዋል። ሰርቮ እንትንሽን አዎ ለትምህርት ይሆንሽ። በቃ ምንም በህይወትሽ የተማርሽበት ሰው ይሆንና ይለፍ ይለፍ። ስለላክሽልን እናመሰግናለን።
ይሄኛው story ያችን ሙሉ እንግሊዘኛ ነው እና እዚሁ እንተርጉመው። Hi ደርባቦች, here is story of mine. I'm a kind of guy who test እንዴት ነው የምተረጉመው?
እሺ፣ በእንግሊዝኛ አንብቢውና ወይ ከነአን አሳጥራ ትነግራቸዋለች ወይ እኔ አሳጥሬ እነግራቸዋለሁ።
እሺ። I am a kind of guy who tests consciously every state of my emotion. I believe being real to oneself in every aspect, especially in a relationship. I have a fair friendship group. All are a group, but I am a single. I don't date. All of the girls, three of them that I have dated with were whom I have already fallen in love with, not giving a fuck whether or not they loved me in return. እስካሁን ምንድን ነው የገባኝ? ጓደኞቹ couple ናቸው፣ እሱ single ነው። ከዚህ በፊት date ያደረጋቸው ወደዱትም አልወደዱትም ይወዳቸዋል። እሺ፣ but unfortunately all were fake and scripted. አይ ያው በፊቱ girlfriend ኦቹ fake ነበሩ ይመስለኛል። I am kind of playful guy that every friend of mine needs to be with. So one day me and my coupled friends hung out together as they all insisted on my presence. I smell a kind of attraction being built up between one of the girls and me. Couple ኦቹ ናቸው። Couple ኦቹ አንዱ it was a kind of match in every aspect. I feel kind of curious about what I felt. I know what the intention of her boyfriend is. It is only sexual. But I feel like she's a kind of wife material. She showed me her interest in every aspect. In short, we have been attracted to each other for real. So የ girlfriend የጓደኛው girlfriend ነች I think።
እኮ የሆነ ቦታ ተገናኙ።
አዎ፣ ከ couple ኦቹ friend ኦቹ እና እሱ ተገናኙ አንድ ላይ። ከዛ እዛው ተገናኝተው እያለ የአንደኛው friend ኡ girlfriend እና እሱ click አረጉ እና የጓደኛው ደግሞ intention ኑ sexual ነው፣ ግን እኔ wife material ነች ብዬ እያሰብኩ ነው ይሄኛው ልጅ እያለ ያለው። I think of myself as I am a kind of husband material. I know what the intention of my friend for her, and he himself have told me that his interest is only sexual desire. Though he acted he doesn't love her. So ጓደኛው ነግሮታል sexual ብቻ እንደሚፈልግ እንጂ የምር አይወዳትም፣ ግን ለእሷ እንደሚወዳት act አድርጓል ነው። So here is my question. I feel like I wanna marry her. Is that betrayal if I approach her, knowing the truth that she's in a fake relationship? አንድ እየሰማችሁ እና ለማግባት ፈልጓል እሷን።
Is that betrayal if I approach her, knowing the truth that she's in a fake relationship? Should I sacrifice my real love feeling, taking my friendship loyalty as a rule, even if whatever the intention of my friend is? So ብቻ ጥያቄው thank you ይላል። ጥያቄው እስቲ ተርጉሚ።
እሺ።
የገባኝ እኔ like he wants to pursue her ግን ያው
እሷ ትፈልገዋለች ወይ ነው ጥያቄው።
እኮ አሳይታኛለች አለ እኮ። በቃ ቆይ መጀመሪያ እንዴ ተስተካክሎ በቃ እኔ በጣም ግልጽና ተጫዋች መባል ሰው ነኝ አለ። ከዛ በኋላ ጓደኞቼ እንዳለ couple couple ናቸው። So እኔ ብቻዬን ነኝ፣ single ነኝ። ከዚህ በፊት date ያረኳቸው ሴቶች ጋር እነሱ ወደዱኝ አልወደዱኝ ብዬ ሳይሆን I just dated them ግን fake ነበረ ምናምን ብሎ ስለ ራሱ አውርቶ አሁን ጓደኛዬ couple የሆኑ ጓደኞቼ ጋር hangout አብረን እንድናረግ ጋበዙኝና በጣም እኔ እንድኖር ፈልገው ነበር የሄድኩት። ከዛ በኋላ ከጓደኛዬ girlfriend ጋር click አረግን የዛን ቀን እና እዛው ሆና እኔ እንደተመቸዋት አሳየችኝ።
ምን ይሆን ያሳየችው ግን?
እኮ እና በደንብ click አረግን፣ በደንብ አወራን ምናምን ምናምን እና እኔም ተመቸችኝ በጣም፣ I like her። ከዛ ሳያት የ wife material ነገር ነች። በቃ ባገባት ደስ የምትለኝ አይነት ሴት ነች። እኔም ደግሞ husband material ነገር ነኝ፣ ማግባት ፈልጋለሁ። የእኔ ጓደኛ ደግሞ የሚፈልጋት ለ sexual ነገር ብቻ ነው ነግሮኛል፣ ብዙም እንደማይወዳት ሰው ግን ደግሞ እሷ ፊት እንደሚወዳት ነው act የሚያደርገው። ስለዚህ ልጅቷን approach ባረጋት bro code ኤን ጥሳለሁ ወይ ነው?
Translation በስለሽ
ነው። ትርጉም በከናን እና ይደብራል ወይ ነው።
አይደለም ግን አሁን ምንድን ነው አሁን በእኛ side ሲሆን እንዴት ነው የ boyfriend ሽ ጓደኛ መቶ ስላወራችሁ ስለተገባባችሁ on some point like click ስላደረጋችሁ does that mean ትዋደዳላችሁ ትወደኛለች እኔም ብለሽ ማሰብ ደረጃ ደርሰሻል?
አሁን አጠራጣሪው ነገር በአንድ ቀን መሆኑ ነው ይሄ ሁሉ ነገር።
አሁን እኮ ከዛ በኋላም እያወሩ ሊሆን ይችላል። አሁን ዋናው point pursue ማድረግ አለበት።
አይደለም ወይ ልንገርሽ፣ ከዛ ደግሞ አንድን ሰው ለማግባት ማግባት ደረጃ ነው wanna marry her ለማለት
ወንዶች by the way ያውቃሉ።
በቃ እሱ ዋና
ስለዚህ በአንድ ቀን አገባሻለሁ ካላለ they have to
No, they know. If they know, they know ነገር by the way if you know, you know እንደሚባለው ለሴት እኔ እንጃ አናውቅም።
You know, you We can't judge him on that። እሱ የራሱ
በደንብ ነው ጀጅ የምናደርገው።
በራሱ ሀሳብ እንደዛ እኮ ሊመስለው ይችላል። Pursue ላርጋት ግን ከባድ ነገር ነው።
ከዛ ሴትዮዋ what if like እሱ እንደሚሰማው እሱ እንደሚያስበው ካላሰበች friendship ኣቸውን እንትን ያለባቸው።
Pursue ማድረግ ከፈለክ ምን ባይ እንደሆነ Again We are
No, እሱ እኮ እሱ እኮ ማት አይቻለሁ አለ እኮ፣ her feeling ለኔ ታይቶኛል በደንብ አይቻለሁ።
አሁን አንዴ
እና ወንዱም ወንድ ጓደኛውን ነው እያከበረ ያለው እንጂ እሷ እንደምትፈልግ አውቋል።
ጨርሷል።
ግን እኮ እሷ she's cheating።
እኔ ምንድነው እንዴ? ቆይ አሁን ልጁን ለምን
ልል የነበረው እሱ ነበር። እሷም sign እያሳየችው ከሆነ ጓደኛየውም cheat እያደረገ ነው አለ። እሷም sign እያሳየችው ከሆነ እሷም እኮ faithful አይደለችም ማለት ነው።
ለአብዛኛው even though ያኛው
ለእኔ እንዴት ትታመናለች ብሎ አስቦ ነው። ከእሱ የተሻለ ደግሞ click የምታደርገው ሰው ቢመጣስ ደግሞ?
አይ በቃ አይ።
እሱንስ እንደገና
ከስር መሰረቱ ነው ማወቅ ያለበት።
እኔ ግን የምለው ለምን ጓደኛህን አትነግረው? Yeah.
I like her ብሎ serious
ምክንያቱም serious ነገር አይደለም አይደለ?
Serious ይሆናል ነገሩ። ጓደኛው እንደዛ ሲባል ፍቅሩ ይጨምራል።
ያኛው
ማንም የጣለው ሲያነስ
ይኸውልሽ ገሊላ ምን ማለት እንደሆነ ልንገርሽ።
Wait
አሁን እኔ እንዴት ብዬ ላሳይሽ? አንቺ single ነሽ አሉ፣ እኔና ከናም boyfriend አለ። So invite አደረግንሽ አንቺ እንድትመጪ።
ከዛ ከአንዳቸው
ከከና
ትገይኛለሽ። ግን አሁን እኮ relationship ነው፣ boyfriend ነው።
እስቲ ዝም በይ ቆይ። ከዛ ከከነአን boyfriend ጋር click አደረጋችሁ፣ ምን ታደርጊያለሽ?
ግን እኔ አይመቸኝም፣ እኔ ይሄ ልጅ እኮ ብዙ አይመቸኝም እያልኳት ከነበረ እሷ ግን ከተመቻት ከተስማማች ከባድ ነው።
እስኪጣሉ ጠብቃለሁ። ከዛ በኋላ it's fair game።
ከተጣሉ በኋላ
Fair game ነው። በተለይ ለወንድ ከተጣላ Game ነው።
ለወንድ እኮ ነው። ሴትማ ይከብዳል።
ለሴት አላውቅም።
ግን ለወንድ ከተጣሉ በኋላ
ሲጀመር ለ sexual ነገር እፈልገው አለ እኔ።
ኧረ ሰውዬ እያሰቃየኝ ነው ካላል እሱ ደግሞ
የወንድ እኮ።
እኔ የምለው እሱ ነው። የኔን advice ከፈለግ my advice wait.
የሆነ why the heck አይነት ጥያቄ።
እናንተ አልገባችሁም። ተረድቼዋለሁ።
እሺ፣ ምንድን ነው የተረዳሽው?
ምን ሀቢቢ
እሺ።
እስኪጣሉ ጠብቃቸው፣ ይጣላሉ።
ግን ደግሞ እስኪጣሉ ጠብቃቸው ማለት እንዴት ነው?
ላይጣሉም ይችላሉ።
Trauma ምናምን እኮ create ያደርግባታል ይሄ ሰውዬ። ለምን trauma create ያደርግባት ይጠብቃል?
እሷም እና ያጣላቸው ነግሮ።
እሺ፣ ገሊላ እስኪጣሉ ጠብቅ ብላለች። እኔ ደግሞ ሳሪ ይቅርብህ።
ይቅርብህ።
ማለት
እኔ
በቃ ይንገራት። ምን
ዝም ብሎ ይዞ ይቀመጥ።
እኔ ደግሞ ጓደኛ sexually ነው የፈለጋት ነግሮሃል።
His wife።
ያገባት እኮ ነው አንቺ።
እኔ I don't እኔ አላምንም። ኧረ በእግዚአብሔር በጣም delusional እየሆናችሁ ነው እናንተ። እንዴ ሆናችሁ ነው?
እሺ፣ ኬኩ ነው እንትን አይፈራም።
በቃ ይቅርብህ ብላለች። ትክክለኛ ስራ እየሰራህ አይደለም።
ሲቀጥልም ሌላ ደግሞ ሌላስ በደንብ click የሚያደርጋት ሴት ብትመጣ?
እሱማ እስካሁን አልመጣም።
አይ ግን እኔ በአንድ ቀን እንትና ሚስቴ ናት። አይ እሱ ችግር አለበት።
አንቺ ስለሆነ ታውቂያለሽ።
የራሳችሁ ጉዳይ ነው።
በጣም አውርተው ምን ብለው በቃ life በ life የምፈልጋት አይነት ሊሆን ይችላል። ከናንስ ዋትስ?
እኔ ምለው ጓደኛ sexually ነው የምፈልጋት ብዙም አትመቸኝም እስካለ ድረስ እኔ እቺ ልጅ ተመችታኛለች፣ I want to have serious relationship with her፣ ምን ትላለህ ብትለው ክፋት አለ? አልፈለጋትም እኮ። ኧረ ይባባላል። ምንድን ነው ዝም ብሎ የማይፈልጉትን ሰው እኮ ይቀባበላሉ። By the way, they give ስልክ ምናምን፣ በእውነት አዎ፣ እውነቴን ነው። ግን ስልክ ምናምን ይሰጣጣሉ። Like date ያደረጓትን ሴት፣ normally date ያደረጓትን ሴት፣ አዎ ምንም አይመስላቸውም። By the way እንደ ሴት አይደለም።
ስለዚህ በቃ ሶስት አይነት ነው፣ ገባሽ?
ግን እኔ ደግሞ ለዛኛው ከነገረው ያኛው የበለጠ ፍቅር ይዘውና ጭራሽ ያገባታል።
እልህ ነው የሚሆነው። ግን ይሄን ያህል ግን ብዙ ካልተመቸችው ግን he will leave her to him, by the way። እንትንህን ከምትጥስ እሱን አዋራው። እሱ ኧረ ኧረ no, no, no ትመቸኛለች ካለ አርፈህ ነው። ሶስት ምክር ነው ያለው፣ አንዱ ምረጥ።
Hey ደርባቦች, I'm loving the content. I have been dating a guy almost አንድ አመት ሊሆነን ነው። በ dating app ነው የተዋወቅነው። መጀመሪያ ሰሞን በጣም ደስ የሚል ጊዜያቶችን ነበር የምናሳልፈው። He loves spoiling me and going to አሪፍ restaurants. ቶሎ ነበር ፍቅር የያዘኝ and a lot of things happen fast. እና ቀስ በቀስ ግን እኔ ሆንኩ text ማረገው፣ let's meet እያለኝ ከዛ ስራ በዛብኝ እያለ cancel ያደርጋል። I know he's busy ግን ደግሞ እኔም ስራ አለኝ። ከዛ ብዙም ጊዜ አልሰጠኸኝም ሆነ my issue። እሱ ደግሞ አትረጅኝም ምናምን ይላል። ለዛ sorry ይለኛል፣ እንታረቃለን። ግን ይሄ issue መልሶ ይመጣል። ሙሉ ቀን ሳያወራኝ ሊውል ይችላል። ከዛ እሱ free የሆነ ጊዜ ደግሞ ሙሉ ቀን እንዳወራው ይፈልጋል። አሁን ላይ let's break up ብዬ በቃ ብዬው ተጣልተናል። እና I am right አይደል? What do you guys think? እኔ I feel like she's right.
እኔ የሚፈልግሽ ሰው ከመጀመሪያው የሚፈልግሽ ሰው ጊዜ ነው ሊሰጥሽ የሚችለው። ባይመቸውም he will make time for you ባይመቸውም። ስለዚህ አዎ እኮ ከሆነ ጊዜ በኋላ ከተቀየረ በቃ አሁን የኔ ናት በቃ sure ሆነ፣ በቃ she is mine ብሎ ስላሰበ he just don't care።
He was making time እኮ።
እስከዛ ወደፊት ደግሞ ነገሮች serious እየሆኑ ተጋብታችሁ አንድ ቤት መኖር ስትጀምሩ ደግሞ ይረሳሻል። ስለዛ
መጀመሪያ መጋባቱ ነው የማይደርሱ።
አዎ በቃ ግን ጥሩ ነው ያደረግሽው በጊዜ።
ነው ትዳር ህይወቱን እኮ ነው የሚሰጥሽ።
ሊያገባት ይችላል። Desperate ከሆነ ለማግባት ያገባለሁ ብሎ የሚያስብ ከሆነ ሰው ከሆነ።
ከቻለችው ይሄንን ባህሪውን አሁን አንቺ አልቻልሽም። Issue የሆነ ነው፣ ገባሽ? ልክ አይደለም ብላ ስለምታስብ።
ዝም ብትይ።
ሁለተኛ እንደው አሁን ስለተለያየሽ ጎበዝ፣ ግን አንድ 2 ሳምንት ዝም ብለሽ እስኪ አንቺ ምንም ባትይ እኮ አይቀጥልም ይሄ relationship። By the way በእሱ ማየት ትችያለሽ። ይሄ መደወሉን አንቺ የምትደውይውን ብታቆሚ እሱ ይደውል ብለሽ ብትጠብቂ፣ መገናኘታችሁን በሱ በ schedule ብታረጉት ምናምን relationship ኡ ራሱ አይቀጥልም። የለም ሲጀመር በአንቺ እጅ ላይ ነው የተቀመጠ የነበረው፣ አይቀጥልም ነበር መጀመሪያ። ግን ደግሞ cut off ካረግሹ እና ካቆምሽ በቃሽ፣ already አቆመሽዋል። ትክክል ነው ያረግሽው። ምንም የተሳሳትሽው ነገር የለም።
እንኳን ቀረ።
ግን እንኳን ተለያያችሁ እንኳን ተለያያችሁ ስንል መቼም ይገባችኋል ከልባችን
በደንብ ፍቅር ሳይዛት ሳትጃጃል ነገሮችን አለማየት።
መጀመሪያማ ብዙ ነገሮች ተፈጥረዋል ምናምን አልሽ፣ ግን መጀመሪያ ላይ hyper ይሆናል ወንድ ልጅ፣ love bomb ያደርግሻል፣ ብዙ አይነት ነገር አለ። So የዛኔ ተሰምቶሽ ነው የእውነት ወደሽው ነው፣ ምን ማድረግ አትችይም። በቃ ይሄ ከአንቺ ችሎታ በላይ ነው። በቃ ወደሽው ነበር፣ ምን ታደርጊያለሽ እንግዲህ። አሁን ሲቀየር ግን አንድ ለሰሽ ያንኑ nag እያደረግሽ እንገናኝ እያልሽ ምናምን ሌላ draining የሆነ ነገር ነው የሚሆነው።
መቀጠል አይችልም።
መቀጠል አይችልም። በቃ አይችልም። Already እሱ ሰልችቶት አብቅቷል። Hype ኡ አልቋል። ስለዚህ ያንን ማምጣት ከባድ ነው የሚሆነው።
እንደገና if he was your person፣ የምር የወደደሽ እና አብሮሽ መሆን የፈለገ ሰው ቢሆን ይህን ሁላ እንዲህ issue ም አይሆንም። Issue እንኳን ቢሆንብሽ አንድ ነገር አውርተሽ መፍታት ትችላለሽ። Next time እሱ ራሱ issue እየተመላለሰ issue አይሆንም፣ ይቀጥላል። He will try to find ways እንዴት አድርገን ይሄን ነገር ማለፍ እንችላለን ምናምን እየተባለ። ይሄ በጣም self centered የሆነ ሰው ነው። ስለዚህ ምንም ለአንቺ ጊዜ የማይሰጥሽም፣ love ም የለም፣ ምንም ጥቅም የለም። ለዛ ነው ተይው እንኳን ቀረብሽ ምንለው።
አሁን ሂዳ አሁን እሱ እየመሰለው ያለው ተመለሽ ሄደች። እሱ እየተሰማ ያለው
ቆርጠዋለን ልንገራቸው የት ሄጄ ነበር።
እሱ አሁን ምንድነው በቃ ያቺ hyper የሆነባት time አልፋለች። በቃ date ማድረግ የሚፈልግበት፣ የአንቺን presence የሚፈልግበት ምናምን time አልፋለች። ያኛው እስኪመጣ አንቺ ምንድነው የምትሆኚው?
ሁሉም ሰው ያለፈበት
አዎ፣ ለአንቺ ላይ ብቻ የተፈጠረ ነገር አይደለም። It's common.
Very common.
ስለዚህ እንዳይደብርሽ እና እንኳን አቆምሽ፣ ምንም አዲስ ነገር አይመጣም።
Thank Hey girlies, I love you guys.
you.
But I need an advice. Me and my boyfriend have been dating for a while and now I am going to move abroad ለትምህርት። እዛ በትንሹ ለ3 ዓመት መቆየት አለብኝ እና እኔ ደግሞ long distance relationship እፈራለሁ። What do you guys think? Do you think it works out?
ትሞክረውና ተስፋ ቆርጦ ከመሄድ ትያውና ካልሆነ either ways በሁለቱም እኮ መቅረቱ አይቀርም አይደለ? በ long distance አላምንም ካለችም መቅረቱ አይቀርም። ሄዳም work out ካላደረገ ግን ሞክረው at least I tried ብላ በትተወው ለራሷም ለእንትኑ ጥሩ ነው።
አዎ፣ ገና ምንም ሳይፈጠር።
አዎ፣ ምንም ሳይፈጠር ከሚቀር።
ገና ፈርተሽ ከምትታየው።
ግን ደግሞ it depends on the relationship you have ብዬ አስባለሁ። Strong foundation ነው ያላችሁ፣ በጣም communicate የምታደርጉ ናችሁ ወይ፣ understanding ናችሁ ወይ? ካለበለዚያ ጭራሽ እዛ ስትሄጂ እዚሁ የተንገዳገደ ነገር ከሆነ ይፈርሳል። ቆንጆ ግን stable የሆናችሁ ከሆናችሁ ብዙ ሰው ውጪ ሆኖ እዚህ ሆኖ work out ያደረገለት ሰው አለ።
Stable የሆነ relationship ይጠይቃል። ሁለተኛ ደግሞ end እንትን ያስፈልገዋል። Like አንቺ ስትጨርሺ ምን እንደምታደርጉ set የሆነ ነገር መኖር አለበት።
ግን ካሁኑ ጀምሮ አትጣላው። Just see things እንዴት ነው work out ያደርጋል።
ሳታየው መቆምም ካለበት ከሄድሽ በኋላ ይቆማል። ምን
አዎ፣ ጥሩ በደንብ communicate ማድረግ ችለውም ጥሩ relationship strong ም ቢሆን መፈተናችሁ አይቀርም። Like ከባድ ነው በጣም፣ ግን እዩ at least I've tried እና በዚህ በዚህ ምክንያት በቃ work out አላደረግም ብለሽ ለጭንቅላትሽ እንትን ይሆናል። ዝም ብለሽ
ገና ፈርተሽ አትተይው። ጎበዞች ከሆናችሁ፣ ሁለታችሁ communicate ማድረግ የምትችሉ ከሆነ፣ ጊዜ የምትሰጣጡ ከሆነ እና ደግሞ የእውነት ከሁለታችሁም ጎን relationship ኡን የምትፈልጉት ከሆነ work out ማያደርግበት ምክንያት የለም። ይሄ እኮ one side ሲሆን ምናምን ነው ችግሩ። ሁለታችሁም invest ካደረጋችሁ እዚህ ነገር ላይ የማይሰራበት ምክንያት የለም። አዋሪ ጓደኛሽን ሞክሩ፣ ካልሆነ አልሆነም። ሞክራችሁ ስለሚሆን ችግር የለውም። እንደዛ ነው እንጂ በደፈናው አይሰራም ይሰራል ማለት ለአንዳንድ ሰው ይሰራል፣ ለአንዳንድ ሰው አይሰራም።
Agree.
Yeah፣ ሞክረሽ አይተሽው
Yeah፣ እንደዛ ይሻላል።
እንደውም break up ራሱ አይከብድም፣ ምክንያቱም already ተራርቀው ስለሆነ።
ሞክራችሁም ሲሆን break up ኡ ጥሩ ነው። በቃ we tried our best ግን አልሆነም።
በሰላምም ትፈቱታላችሁ። Like ቃል እንቻለን ማለት ትችላላችሁ።
So እናንተም ሀሳብ አስተያየት ካላችሁ ሁሉም story ላይ አስተያየቶቻችሁን comment section ላይ ማስቀመጥ ትችላላችሁ።
ሀሳብ አስተያየት ስትይ የሆነ የሬዲዮ
እና ምን ችግር አለ?
የሬዲዮ ፕሮግራም መሰለ እያለች ነው።
ቀልድ አይገባሽም እየተባልኩ ነው ያልኩት ዛሬ።
Comment ማድረግ አትርሱ። እሺ፣ በጣም
Comment ማድረግ አትርሱ።
Comment
እና ደግሞ story ዎቻችሁን ስትልኩ በተቻላችሁ መጠን በአማርኛ አድርጉት። ከባድ ነገር ነው የሚሆነው ለኛ convert ለማድረግ በእንግሊዝኛ።
እንደዛሬው ነው የሚሆነው።
ስለዚህ በአማርኛ
ግን ግዴታ አይደለም።
በአማርኛ ቢያደርጉት ሀበሻ ችግር አለ?
ነው፣ አንዳንድ ጊዜ መግለጽ
መቀስ ተረጉሚያለሽ፣ ግን እነሱ የሚሰማቸውን ስሜት maybe like እኛ ላንገልጸው እንችላለን። ስለዚህ በአማርኛ ብታደርጉት it's good ብለን አስበን ነው ብዬ አስቤ ነው እኔ ያሰብኩት።
Anyway ቀላቅላችሁ ምናምን ጻፉት።
ጻፉት።
በተመቸ መግለጽ
እኛ እናስተካክለዋለን፣ ችግር የለም። እና
ስለምትልኩልን በጣም እናመሰግናለን። Subscribe ግን አድርጉ፣ አስደርጉ። እስካሁን ያደረጋችሁ thank you። መታዩን ግን አድርጉ።
መታዩን አድርጉ። Actually 100 subscriber ስንገባ እኮ ሸልመን ነበረ ሽልማት። 1000 ስንገባም በቃ ሽልማት እንሸልማለን።
1000 ጊዜማ እንትን አለን፣ makeover አለን።
Makeover አለን። ግን ሌላ በቃ 1000 ስንገባ ደግሞ ለሌላ ሰው ዝም ብለን gift እናደርጋለን።
አስተያየትም ስጡን እንድናስተካክል የምትፈልጉት። ከዛስ ሌላ ለዛዛችሁ እያለች እና anyway በቃ follow አድርጉ፣
Like አድርጉ፣ subscribe አድርጉ። እንወዳችኋለን በጣም።
Bye ገሊላ።
ሁለተኛ።